የእናንተ ቤተሰብ ጎናፍር ሀብቱ በጣም ከፍተኛ የነበረ ሀብት ያለው፣ ዛሬም ድረስ የቀጠለ ሀብት ያለው ነው። አንተ ግን ያንን ሁሉ ትተህ ወርደህ ከታች ከድሃው ማህበረሰብ ጋር እኩል መኖር እፈልጋለሁ ብለህ ነበር። ባለቤትህስ ይህንን accept አድርገው አብራቸው?
በጣም በጣም እንግዲህ እኔ በህይወት ታሪኬ የህይወት ጉዞዬ እና የሽምግልና ተሞክሮ የሚል ያው ረዥም የሆነ፣ ያው ወንድም ሁሴን ታውቃለህ፣ አሁን ወደ 800 ገጽ የሚያክል የህይወት ታሪክ የጻፍን ያለ የጻፍኩት ያለ ወደ አምስተኛ ዓመቱ ደርሷል። እና ያው ሰፊ ታሪክ ነው። ብዙ ተሞክሮችን እና የብዙ ህይወት እንትን ያሉበት ነው። እና በዛ ላይ አስታውሳለሁ ስለ ልጆቼ እና ስለ ልጆቼ እናት፣ ሐቂቃ እሷ የልጆቼ እናት ምን ትላለች? እኛ ድሆች አይደለንም፣ ግን የድህነትን ህይወት እናውቃለን ትላለች። ሐቂቃ ይኸው ነው። በቃ በእኔ ህይወት በልጆቼም ህይወት የኖር ነው የድህነትን ህይወትን ኑሮናል። ለዛም ነው እየቻልን ሳይሆን ከምንችለው ዝቅ ብለን መኖርን ነበረ ተምሳሌት አላህ ስብሓነሁ ወተዓላ የወፈቀን። እና ስለዚህ በዛ ላይ ያው አነስተኛ ህይወቶች ለረዥም አመታቶች በ200 ቤት ክራዮች፣ በ250 ቤት ክራዮች፣ በ400 ቤት ክራዮች የዚህ አይነት ህይወቶችን ኑሮናል ረዥም አመታቶች ማለት ነው። ያ ሲባል በዚሁ ላይ ያው ትልቅ ያው በወቅቱ ትልቅ እንግዲህ ማለት አይፈ ትልቅ መኪኖች ማርቼዲስ የመሳሰሉ መኪኖች በዚህ በ250 ብር ቤት ላይ ቆሙ ነበር እና እንትኑ ይገራረማል። እና ኩል ያህል የቤተሰቦች ልጆችም ህይወትም እነሱም ህይወት ይሄ ነው። የሳልቫጅ ህይወትንም አብረው አይተውት ነብሮንበታል ሐቂቃ። እና ስለዚህ እኔ እነሱ አንድ ወንድሜ በዚህ መጽሐፎቼ ላይ edit ሲያደርግልኝ ዶክተር እድሪስ በኋላ እኔ ስለ ቤተሰቦች የጻፍኩት ጥንቂት ነበር እና እሱ በጣም ለእኔም ለራሴ ቀልቤን የነካ የሆነ አጻጻፍ ሰውበታል። ምንድነው የኡስታዝ ልጆች ምስጋና ሲያቀርቡናል ነው የኡስታዝ ይህን ህይወትን ልጆች እንደ ልጅነታቸው ልጅነትን ሳያምራቸው ምንም ነገር ሳያምራቸው የልጁም እናትም ደግሞ ምንም ነገር ሳያምራት ለዚህ ነገር ላበቁት እነዚህ ቤተሰቦች ከፍተኛ ምስጋና አቀርባለሁ የሚል ጽሁፍ ነው እናንትን ያለው። እና እኔም ሐቂቃ ለዚህ ነገር ያበቁኝ እነዚህ ቤተሰቦች ናቸው። ቀላል ነገር አይደለም።